ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። ዛሬ ደግሞ መጥቻለሁ ማለት ነው። እኔ የምላችሁ ሀበሻ ግን ለምን እንደማናድግ ታውቃላችሁ? ምቀኝነታችን፣ ምቀኞች ነን። በጣም ምቀኛ ሲበዛ ማለት ነው። እስኪ አስቡት፣ አንድ ሰው ማለት ነው የተሻለ ስራ እና የተሻለ ደሞዝ ሲያገኝ ጓደኛውን በምክንያት ይጣለዋል። ላለመናገር እኮ ነው። አሁን ምን ችግር አለው? የተሻለ ደሞዝ ስታገኝ ወይም ስታገኝ ለጓደኛህ ነግረህ አብረን እንስራ፣ አብረን እንሂድ፣ አብረን እንለወጥ ብትለው ምን ችግር አለው? የሚሰራው በላቡ ነው፣ የሚሰራ በጉልበቱ ነው፣ የሚከፍለው ባለሀብት ነው። ከአንተ ኪስ ለእሱ ደሞዝ አይከፈል። ምን ችግር አለው? አንዳንዶች በጣም ታበዙታላችሁ፣ በተለይ ሴቶች። ወይ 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 ወይ! አሁን ጓደኛሽ አንቺ የተሻለ ደሞዝ ስታገኝ ለጓደኛሽ ነግረሻት ነይ እንደዚህ አይነት ስራ አግኝቻለሁ፣ አብረን እንስራ፣ አብረን እንለወጥ፣ ጥሩ ገንዘብ ያስገኛል ብለሽ ይዘሻት ብትሄጂ አሁን ምንድን ነው የሚጎልብሽ? ከአንቺ ይጎልብሻል? ምንም አይጎልብሽም፣ እንደውም ይጨመርልሻል። ኧረ ተው፣ ምቀኝነታችንን ቢያንስ በመጠኑ እናድርገው። አንድ አይነት ደግሞ አላችሁ፣ ምንም ስራ ሳታገኙ ዝፍቅ ብላችሁ ከርማችሁ ጓደኞቻችሁን ደውላችሁ ይሄን ያህል ብር አግኝቼ ስራ እየሰራሁ ነው ብላችሁ የእውነት አስመስላችሁ በውሸት እነዛንም ታስወስዱና አብራችሁ እዛው ዝፍቅ የምታደርጉም አላችሁ። ኧረ ምቀኝነት ልካጣ ስራ ሳይኖራችሁ እንዴት ነው ስራ በዚህን ያህል ደሞዝ እየሰራን ነው ብላችሁ ሌሎችን ስራ ፈት የምታደርጉት ለምንድን ነው? ለምን? ሁለት አይነት ነው። አንድ ምቀኝነት፣ አንድ ውሸት። በቃ ይሄ ነው። እኛን እንደው ትንሽ እንደው እንዲህ ከፍ አላደርገን ያለ ሁልጊዜ ወደ ታች ወደ ታች ወደ ታች። አሁን ሌሎችን ዜጎች መመልከት ይቻላል። ምሳሌ ህንዶችን በጣም የምወዳቸው በምን እንደሆነ ታውቃላችሁ? ይተባበራሉ፣ ይተዛዘናሉ። በቃ ከአንዱ የሌለውን ከአንዱ መሙላት ይፈልጋል። ብቻ ምን ልበላችሁ፣ ይተዛዘናሉ። ፓኪስታኒዎችን ማየት እንችላለን። ካያችሁ ለምሳሌ እኔ ባለሁበት አካባቢ ፓኪስታኒዎች የጉልበት ስራ ይሰራሉ። እንጨት መቁረጥ ሊሆን ይችላል፣ አታክልት ተምር ማጽዳት፣ ማውረድ፣ ይሄ ፍሬውን በቃ ብዙ ነገር አትክልት፣ በተለይ በአትክልት ዙሪያ በደንብ ይሰራሉ። እና ምን እንደሚያደርጉ ልንገራችሁ። ለምሳሌ አንድ የፓኪስታን ዜጋ አሰሪው ከደወለለት እንደዚህ እንደዚህ አይነት ስራ አለ ና እየውና ስንት እንደምትል ይለዋል። ይመጣል፣ ያሳየዋል። ከዛ ካየው በኋላ ዋጋ ይስማማሉ ማለት ነው። ለምሳሌ 300 ብር ከሆነ፣ 300 ድርሃም ከሆነ የተስማማው ለብቻው አይደለም ያ 300 ብር የሚቀበለው። እሱ ከተስማማ ከጨረሰ በኋላ በቃ ሰውየው 300ውን ብር ይከፍለዋል፣ ስራውን ይጀመራል። ይሄ ልጅ ግን ብቻውን አይደለም ያንን ስራ የሚሰራው፣ ብሩንም ለብቻው አይደለም የሚጠቀመው፣ ለጓደኛው ይደውልለታል። ለምሳሌ 5 ሰዓት የሚጨርስ የስራ ከሆነ በ2 ሰዓት ይጨርሱታል ማለት ነው። አያችሁ? ከዛ በሌላ ስራ እንደገና አብረው ይሄዳሉ። ገባችኋ? በቃ አንድ ሰው ሙሉ ቀን አንድን ስራ የሚውልበትን ለጓደኞቹ ነግሮ share በማድረግ ስለሚሰሩ ግማሽ ቀን ይጨርሳሉ ማለት ነው። የሙሉ ቀን ስራ ከሆነ በግማሽ ቀን ጨርሰው ይሄዳሉ። ከዛ ግማሽ ቀን ሌላ ቦታ ደግሞ እንዲሁ አብረው ይሰራሉ ማለት ነው። በጣም ነው የሚተጋገዙት። በጣም በገንዘብ፣ በሀሳብ፣ በምንም በቃ በሁሉም ነገር ማለት ነው ይተዛዘናሉ። እኛ ጋር ይሄ በቃ ወሬ ብቻ ሆኖ ቀረ። ሀበሻ በመተባበር በመተጋገዝ የሚባል ነገር አለ። ተግባር ላይ ግን ያው የለም፣ ዜሮ ነው፣ ዜሮ። በተለይ በስደት ዓለም ለምን እንደሚያስጨክናችሁ አላውቅም። አንቺም ስደተኛ እኔም ስደተኛ። አሁን በእኔ ላይ ምን አስጨከነሽ? እኔስ በአንቺ ላይ ምን ያስጨክነኛል? ምን ላገኝ? ምን ላተርፍ? እስኪ በቃ የተሻለ ነገር ስናገኝ፣ የተሻለ በቃ ጥሩ ነገር ስናገኝ የሀገራችን ዜጋ እስኪ ትዝ ይበለንና እስኪ እንደውልላቸው። በአካልም ከሆነ የምናገኛቸው በአካል ሂደን እናማክራቸው።
ከተመቻቸው አብረው ይሰራሉ፣ ካልተመቻቸው ምርጫው ለራሳቸው ነው። አንድ ይሄ ነው። ሁለተኛው አትዋሹ። እንዳልኳችሁ ነው። ስራ አታችሁ ቁጭ ብላችሁ ይሄን ያህል ብር እየሰራሁ ነው አንቺም ነይ ስሪ ብላችሁ በውሸት ስራ የምታስፈቱ ሰዎች አላችሁ። ዴ ኧረ ተው። እንደገና ሰውን ደህና ስራ እየሰራ ያለን ሰው ለማበላሸት መሞከር ይሄ ኃጢአት አይደለም ወይ? ስራ ከሌለ ስራ የለም፣ ስራ ካለ ስራ አለ። በቃ በሀቅ መነጋገር ነው እንጂ 3 ወር 4 ወር ስራ የፈታሽ ሴትዮ እንደገና ሌላ ሰው ስራ እየሰራ ነው በዚህ ደሞዝ ኑ ብለሽ እንደገና ተጨማሪ ሌላ ስራ ፈት መፍጠር፣ አረ የስራ እድል መፍጠር እንጂ ስራ ፈትን መፍጠር ምን ያደርጋል? እና ዛሬ ይሄንን ላስተላልፍላችሁ ነው የመጣሁት። እስኪ ምቀኝነታችንን እንተው፣ እንተዛዘን። በተለይ በስደት ዓለም ያላችሁ ስደተኛ ለስደተኛ አሁን ምኑ ነው የሚያጨካክነን? የምንኖረው በፈጣሪ እሱ ነው የሚያኖረን። መድኃኒዓለም ብቻ ነው የሚያኖረን። ሌላ ምንም የሚያኖረን ነገር የለም። ጉልበታችን እንዳትሉ፣ ጉልበት የእሱ ነው። እና እስኪ በልክ አድርጉት። ቢያንስ መተው ካልቻላችሁ ምቀኝነታችሁን በልኩ አድርጉት ነው የምላችሁ። ይሄንን ስል ግን ሙሉ በሙሉ ሁላችሁንም ማለቴ አይደለም። ብዙ ደግ ደግ ሰዎች አላችሁ። ብዙ ጥሩ ጥሩ ሰዎች አላችሁ። እና እኔ ያንቺን እንጀራ ያንቺን መክሊት እኔ ላበላ እኔ ላገኘው ስለማልችል ሁሉም ሰው የሚኖረው በራሱ መክሊት ነው። በራሱ የተሰጠን ነገር አለ ለየግላችን ማለት ነው። ሁላችንም የየራሳችን የሆነ ነገር አለን። እኔ ምንም ብመቀኝሽ ምንም ምን ብልሽ ያንቺን እንጀራ ልበላ ልቆርስ አልችልም፣ ላየው አልችልም። አይደለም ልቆርሰው ላየው አልችልም በምንም ተአምር። ሁላችንም የራሳችን የሆነ መክሊት አለን። እኛው ለራሳችን ፈልገን ማግኘት የምንችለው ግን ማግኘት የምንችለው ምቀኛ ስንሆን ሳይሆን በቅንነት ብቻ ነው። ህይወት በተለያየ መንገድ ይፈትነናል። በብዙ ነገር እንፈተናለን። ግን እኛው በእኛው መረዳዳት ካልቻልን ደግሞ በጣም የባሰ ፈተና ነው። በጣም ማለት ነው። እና እንተሳሰብ፣ እንተዛዘን፣ ምቀኝነት ለምናችን ብለን እንጸየፈው። ምንም አያደርግልንም። ምቀኝነት ምንም አያደርግልንም። እኛንም ይጎዳናል፣ ከአካባቢያችን ያሉ ሰዎችንም ይጎዳል። ለወደፊታችንም ጥሩ አይሆንም ለማለት ነው ዛሬ የመጣሁት። ከዚች ምክር እስኪ አንድ ሰው ቢሰማኝ እና ተግባራዊ ቢያደርገው ምናልባት በውስጡ ምቀኛ የሆነ ሰው ቢሰማው ደስ ይለኛል። የዛሬ ቪዲዮ ይህንን ይመስል ነበረ። Subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ ሁኑ፣ like አድርጉ።